በጣም የሚያማምሩና በጣም ደስ የሚሉ ለ YouTube የሚሆኑ thumbnail ኦችን በስልካችን ማዘጋጀት እንችላለን። በስልካችን ያዘጋጀነውን ወይም የሰራነውን ደግሞ መልሰን በስልካችን YouTube ላይ post ማድረግ፣ የምንፈልገው ቪዲዮ ላይ post ማድረግ ወይም cover ማድረግ እንችላለን። ይህንን ሁሉ የምንሰራው በስልካችን ነው። ሰላም አለይኩም፣ ሰላም ለእናንተ ይሁን። እንዴት ናችሁ? ውድ የአማንቴክ ቤተሰቦች፣ እዮብ አማን ተመልሼ መጥቻለሁ። እንግዲህ በዛሬ ቪዲዮአችን መግቢያው ላይ እንዳያችሁት የምንሰራው ለ YouTube የሚሆን thumbnail ነው። ሁለቱንም እንግዲህ መግቢያው ላይ እንደነገርኳችሁ post ማድረጉንም የ YouTube የሚሆነውንም thumbnail የምንሰራው በስልካችን ነው። በጣም ቀላል እና በጣም ምርጥ የሚባል መንገድ ነው። ሁለት application የሚያስፈልገን፣ የመጀመሪያው application PicsArt ነው። ሁለተኛው ደግሞ YouTube Studio ነው። ይህ እንግዲህ ብዙዎቻችሁ የምታውቋቸው ናቸው። በጣም ቀላል ናቸው። ስለዚህ በ PicsArt የሰራነውን picture ወይንም ደግሞ በ PicsArt የሰራነውን thumbnail በ YT Studio፣ YouTube Studio ደግሞ በመግባት post እናደርጋለን ማለት ነው። እነዚህ ሁለት application ኖች የሌላችሁ ከሆነ ደግሞ description ላይ የሁለቱንም application ኖች link አስቀምጣለሁ። የ PicsArt እና የ YouTube Studio application ኖችን link አስቀምጥላችኋለሁ። ከ Play Store ላይ download ማድረግ ትችላላችሁ። በቀጥታ ወደ ቪዲዮአችን እንሄዳለን። እንግዲህ ቪዲዮውን ከወደዳችሁትና ከተመቻችሁ like ማድረጉን አትርሱ። ከዛ በተረፈ ለቻናሌ አዲስ የሆናችሁ ካላችሁ ደግሞ subscribe ማድረጉን አትርሱ። እንዲሁም ደግሞ የደውል ምልክቷን መጫኑን አትርሱ። አዳዲስ ቪዲዮዎች በምለቅ ሰዓት ማሳወቂያ መልእክት ይደርሳችኋል ማለት ነው። ቀጥታ ወደ ቪዲዮ እንሂድ። ለ YouTube thumbnail የሚሆኑ ፎቶዎችን እንግዲህ ብዙዎቻችን እናዘጋጃለን። ከኢንተርኔት ላይ download አድርገን ሊሆን ይችላል፣ ወይም ደግሞ ከቪዲዮአችን ላይ ፎቶ አንስተን ወይም screenshot በማንሳት ማለት ነው። እኔም ዛሬ የማደርገው እንደዛ ነው። አንድ ቪዲዮ አለ፣ ከወራት በፊት የተለቀቀ ነው፣ ስለ TV stand አሰራር ያየ ነው ማለት ነው። እዛ ላይ በመግባት የተወሰነ ቦታ ላይ አለፍ አለፍ እያልኩኝ የምፈልገውን part ብቻ screenshot አነሳለሁ ወይንም snapshot አደርጋለሁ ማለት ነው። በነገራችን ላይ normally ቪዲዮውን ከፍታችሁ screenshot ማድረግ ትችላላችሁ። ወይንም ደግሞ ላይ play ኡ ላይ player ኡ ማለት ነው፣ የቪዲዮ player ኣችሁ screenshot option ካለው በጣም ቀላል ነው። Screenshot option ኗን ብቻ እየነካችሁ ማንሳት ትችላላችሁ። ሳምሰንግ ብዙ ጊዜ እላዩ ላይ፣ ሳምሰንግ ስልኮች ላይ ማለት ነው፣ ቪዲዮ ስትከፍቱ screenshot የምታደርጉበትም ቦታ ከላይ በኩል እንደዚህ ትቀመጣለች። ፎቶውን screenshot እያደረጋችሁ ማንሳት ትችላላችሁ ማለት ነው። በመቀጠል እንግዲህ ቀጥታ ወደ PicsArt በመግባት ስራችንን እንጀምራለን ማለት ነው። በመጀመሪያ የምንከፍተው PicsArt application ኣችን ይሆናል። ልክ PicsArt እንደከፈተልን በታች በኩል እንደምታዩት የመደመር ምልክት አለች። እሷን እንነካና እንከፍታለን። እንደምታዩት የተለያዩ ፎቶዎች፣ ቪዲዮዎችንም ጭምር አምጥቶልናል። እኛ ታች በኩል ወደታች ወርደን drawings የሚል አለ። እዛ ላይ ደግሞ install color፣ create new እና pick canvas የሚል አለ። Pick canvas የምትለዋን እንመርጣለን። በመቀጠል እዛ ውስጥ ስትገቡ background የሚል title ያለው box ወይንም አዲስ ሳጥን ይከፈታል። እዛ ውስጥ እንደምታዩት የተለያዩ ጽሁፍ ወይንም size ያላቸው ነጭ እንትኖች አሉ ያልተሰራባቸው። መጨረሻ ላይ እንሄድና custom የሚል አለ። Custom size እንለዋለን። Custom size የሚል አዲስ box ይመጣል። እዚህ ውስጥ እንደምታዩት size ኡን መጻፍ ይኖርብናል። የ YouTube thumbnail size የምንሰራው ደግሞ በዚህ size ነው። ዊድዙ ወይንም ስፋቱ 1280 ነው። ቁመቱ ወይንም ደግሞ height የሚለው ደግሞ 720። ይሄንን እንጽፋለን። Okay የምትለዋን እንነካታለን። በመቀጠል ከላይ በኩል እንደምታዩት በሰማያዊ ቀስት አለች። እሷን ቀስት ነው የምንነካው። ይህንን page ይከፍትልናል ማለት ነው። እዚህኛው page ላይ እንደምትመለከቱት አሁንም ሌላ ቀስት አለች በነጭ፣ እሷን ደግመን ከላይ በኩል እንነካለን። Save and share የሚል አለ። እንደገና ደግሞ edit image የሚል አለ። Edit image የሚለውን እንነካዋለን። ልክ እሱን ስንነካ እንዲህ አይነት ነገር ይመጣልናል ማለት ነው። እዚህ ጋር እንደምታዩት እንግዲህ edit የምናደርግበት ቦታ ነው። ከታች በኩል effect ኦች አሉ። ፎቶ add ማድረግ የምንችልበት ቦታ አለ። Text የምናስገባበት፣ በጣም ብዙ የተለያዩ ስራዎችን የምንሰራበት ቦታ ነው ከታች በኩል ያለው። ከእነዚህ ዝርዝሮች ውስጥ ከታች በኩል add photos የምትለውን እንነካለን። ቀደም ቪዲዮውን ስንጀምር screenshot ያደረግናቸው ፎቶዎች አሉ ከቪዲዮአችን ላይ። እነሱን ፎቶዎች ለማስገባት add photos የምትለዋን ስንነካት ይህ ይመጣልናል። እነዚህ ቅድም screenshot ያደረግናቸውን ጨምሮ ሌሎችም ብዙ ፎቶዎች አሉ። ከነዚህ ውስጥ ለስራችን የምንፈልገውን እንመርጣለን። ለምሳሌ እኔ ሁለቱን ፎቶዎች ነካዋቸው። ከዛም በመቀጠል እላይ በኩል እንደምታዩት add የምትላለች፣ add የምትለውን እነካለሁ። እንደምታዩት ፎቶዎቹን አስገብቶልኛል፣ ሁለቱም ፎቶዎች ማለት ነው። መግቢያ ላይ እንዳሳየኋችሁ እንግዲህ thumbnail ኡን አይታችሁ ከሆነ መሀል ላይ በነጭ መስመር የተቆረጠ ሆኖ ሁለቱም ፎቶዎች ነው የሰራኋቸው። ስለዚህ ሌላ ሶስተኛ ነጭ background ብቻ ምንም አይነት ሌላ ነገር የሌለውን add እናደርጋለን ገብተን። አሁንም ከታች በኩል add photos የምትላለች አይታችሁ ከሆነ እዚህ ጋር የመደመር ምልክት አለች። እሷን ስንነካት በመቀጠል እንደምታዩት ፎቶዎች መጥተውልኛል። እዚህ ጋር እንደምታዩት የሆነች ፎቶ አለች፣ ምንም አይነት ላዩ ላይ ስዕል የሌለባት ባዶ ነጭ ናት። ቅድም ስንገባ የጻፍነው 1280 በ720 ስንል የሰራነው ፎቶ ነው። እሷን እንመርጥና ከላይ add እናደርጋለን። እዛም በመቀጠል ወደ ቅድሙ ቦታ ይመልሰናል ማለት ነው። ስለዚህ አሁን ያችን መሀል ላይ የነበረችዋን ቅርጽ ነው የምንሰራው። ፎቶን በጎን በኩል ማስተኛት ይኖርብናል። ወደዛ ወደዚህ ማለት ወደ ጎን በኩል ስናደርገው አይታችሁ ከሆነ ጫፍ ላይ አንዷ corner ላይ እንደዚህ ጥመም curve የሆነች ምልክት አለች። እሷን curve ዋን በመጠቀም ወደ ግራ ወደ ቀኝ ስናዞራት አብራ እሷም ትሽከረከራለች ማለት ነው። እንትኑን ደግሞ የፎቶውን size ደግሞ ለመለጠጥ ነጥቦቹን ተጠቅመን በጎን በኩል ነጥቦች አሉ። እነዛ ነጥቦች በመያዝ ፎቶዋን እንለጥጣታለን ማለት ነው። የቅድሙን አይነት ቅርጽ ቀጠን እናረጋትና አሁን እንደዚህ ቀጠን አድርገን እናመጣታለን። በመቀጠል ፎቶዎቹን ነው የምናስተካክለው እዛ shape ኡ ላይ እንዲገባልን ማለት ነው። አሁን curve አድርገን የሰራናት shape አለች እንደዚህ በጎን diagonal ኧን እዛ ላይ እንዲገባልን ፎቶዎችንን በደንብ እያስጠጋን size ኡን እየጨመርን እናያለን ማለት ነው። Size ኡን ለመጨመር ስትፈልጉ በጣታችሁ እንደ zoom ማለት ነው መጫን ትችላላችሁ። እንደዚሁ ሰፋ ማድረግ ትችላላችሁ። አሊያም ደግሞ እዚህ ጥግ ላይ እንደምታዩት የሆነች መስመር አለች በሁለት በኩል ቀስት ያላት፣ እሷን በመጠቀምም ደግሞ ሰፋ ማድረግ ትችላላችሁ ማለት ነው። ከዛ መሀል ላይ አሁን መርጠን ያስገባናት ነጯን ፎቶ shadow እናደርግላታለን። ፎቶዋን ከነካም በኋላ ከታች በኩል ዝርዝሮች ሲመጡልን shadow የምትለዋን እነካለን። Blur ኡን እያየን እናስተካክላለን። ወይንም ደግሞ ደብዘዝ እንዲል ይሄ ጥላውን ማለት ነው ከስሩ ያለውን ጥላ መፍጠር እንችላለን። Horizontal እና vertical አለው። ሁለቱንም ዜሮ ብናረጋቸው ችግር የለም፣ ዜሮ ማድረግ እንችላለን። እዛ color ደግሞ የምትፈልጉትን color መምረጥ ትችላላችሁ። ለጊዜው እኔ ሰማያዊ ነገር ወይንም እንደዚህ አይነት ነገር አንዱን እመርጣለሁ። በመቀጠል ፎቶዎቹን ነው የምናስተካክለው። Size ኣቸውን ከፍ እያደረግን ቦታውን በደንብ ሞላ እንዲያደርግና እንዲሸፍንልን እናደርጋለን። አሁን ላይ በዚች በኩል የምታዩት ፎቶ ማለት ገና እየሰራው ያለሁበት ማለት ነው። እሷን ፎቶ እንነካትና ፎቶ ላይ ከስር ሆና ነው ያለችው። ያኛው በዚህ በኩል ያለው ፎቶ ተደርቦባታል። ይሄ TV stand ኡ አልቆ ያለበት። ስለዚህ ወደ ላይ ከፍ እንድትል ከፈለግን ምንድነው የምንነካው? ከላይ በኩል አይታችሁ ከሆነ የሆነች የተደራረበች መስመር አለች፣ layer ነገር። እሷ layer ላይ እንገባና move up እና move down የሚል ወይንም ደግሞ duplicate የሚሉ image ኦች እንትኖች አሉ፣ ኦፕሽኖች አሉ። ከዛ ውስጥ move down የሚለውን ስንነካው እንደምታዩት ወደ ላይ ይወጣል ማለት ነው። አሁን ሳንቀሳቅሰው እንደምታዩት አልተሸፈነም ማለት ነው በዚህኛው image። እንደዚህ እያደረጋችሁ move up እና move down ስትሉት አንደኛው image ላይ አንዱ ከተደረበ move down ካላችሁት የተደረበው ወደታች ይወርዳል ማለት ነው። ስለዚህ መቀየር ትችላላችሁ። አሁን ለምሳሌ እዚህኛው ላይ ስለተደረበብኝ move down አልኩት፣ ወደታች ገባ ማለት ነው። ይሄ በቀኝ በኩል የምታዩት ፎቶ ትንሽ ረዘም ስላለ ማለት ወደ ጎን ስለሰፋ crop ብናደርገው አሪፍ ነው። ስለዚህ እንመርጥና እሱን ፎቶ በመቀጠል crop የምትላለች ከታች በኩል crop የምትለዋን እንነካለን። ከዛም በአንደኛው ጎን በኩል እንቀንሰውና right የምትለዋን እንነካለን። ከዛም size ዋ እንደዚህ ይስተካከላል ማለት ነው። ነጯንም መሀል ላይ ያስገባናትን መስመርም እሷንም እያየን መስመሯ ላይ እንድትመጣልን እናደርጋለን። ሁለቱን ፎቶዎች እንግዲህ እንድትለያቸው ነው የፈለግነው። እሺ፣ ሁለቱንም ፎቶዎች በደንብ እያየን size ኡን ተመሳሳይ እኩል ቦታ እንዲሆን፣ ምክንያቱም ከታች ደግሞ ጽሁፍ የምንጽፍበትን ቦታ ያስፈልገናል፣ title ወይንም ስሙን ማለት ነው። ስለዚህ እያየን ቦታውን በደንብ እናስተካክላለን። ማስተካከል የምትፈልጉትን ብቻ መንካት ነው የሚጠበቅባችሁ። ለምሳሌ የግራውን ፎቶ ከሆነ የግራውን፣ መሀል ላይ ያለችው መስመር ከሆነ መሀል ላይ ያለችው መስመር፣ በዚህም በኩል ያለውን ከሆነ እንደዛው ስትነኩት ራሱ curve አድርጎ ማን ነው እላዩ ላይ መስመር አስምሮ የምትሰሩት ፎቶ ይሄኛው እንደሆነ ያሳያችኋል ማለት ነው። እንደዚህ እያደረግን shape ኡን በደንብ እንዲመጣልን እናደርጋለን። ልክ ሲስተካከልልን ጠብቀን right ምልክት አለች ከላይ በኩል right እናደርገዋለን። ከዛ እንደምታዩት እንግዲህ ሙሉ ፎቶ edit ሆኗል፣ ተሰርቷል ማለት ነው። አሁን የሚያስፈልገን ምንድን ነው? ጽሁፍ የምንጽፍበትን ከታች በኩል ያለውን ቦታ ማስተካከል ነው። ለዚህኛው ደግሞ ምን እናደርጋለን? Add photo የምትለዋን እንነካና እንደቀድሙ ነጭ ምንም አይነት background የሌላትን image እንመርጣለን። እችኛውን እንነካና add እናደርጋታለን። እቺን image አስገብተን እንደ ቅድሙ ነው የምንለጥጠው። እንግዲህ ወደ ጎን ይሄኛውን ወደ ላይ አናዞረውም፣ ግን በጎንና በጎን በኩል ያሉትን መስመሮች ነጥቦች ይዘን እናረዝመዋለን ማለት ነው፣ ሙሉን እንዲሸፍንልን። የዚህን ያህል ከፍ ካረግናት ይበቃል። ቦታውን በደንብ ሸፍኖ ይዞንላል ማለት ነው። እዚህ ላይ ነው text ኣችንን የምናስገባው። ከዛ በፊት እዚህ ጋር ወደ ጎን ስናረገው ከታች ያሉትን ምርጫዎች shadow የሚል አለ። Shadow የሚለው ላይ ገብተን አሁን ላስገባነው ፎቶ shadow ወይንም ደግሞ ጥላ ነገር እንሰራለታለን ማለት ነው ከኋላ በኩል። ከዛ በመቀጠል እዛው እንትን ላይ ደግሞ adjust የሚል አለ። Horizontal እና vertical እንትኑን 0 ብናደርገው አሪፍ ነው፣ ማለት መሀል ላይ ነው የሚሆነው። እሺ፣ በመቀጠል color የምትለዋ ላይ ገብተን ደግሞ color ኡን ሰማያዊ ነገር ብናደርገው አሪፍ ነው፣ more ጎላ እንዲል ማለት ነው። እሺ፣ እዛው ላይ ደግሞ እንደምታዩት ካስተካከልን በኋላ የሆነች መደመር ምልክት አለች በታች በኩል እንደምታዩት፣ እሷን እንነካለን። ያችን ስንነካ እዚህ ጋር የነበሩት ኦፕሽኖች ይቀየሩና text፣ sticker እና ፎቶ የሚሉ ኦፕሽኖች አሉ። ከዛ ውስጥ እኛ text የምትለዋን እንነካታለን። Text፣ ከዛ እዚህ ጋር text ኣችንን እንጽፋለን ወይንም ርዕስ እንዲገባልን የምንፈልገውን ርዕስ እንጽፋለን ማለት ነው። ጽሁፉን እንደጨረስን ከላይ በኩል right ምልክት አለች፣ እሷን right እናደርጋታለን። እንደምታዩት ኢሜጁ መጥቶልናል። Image ኡን እንግዲህ zoom እያደረግን ቦታው ላይ በደንብ እናስገባዋለን እያንቀሳቀስን ማለት ነው። በነገራችን ላይ እዚህ ጋር የምታየዋት ቀስት አለች። እሷን ቀስት ቅድም እንዳልኳችሁ ፎቶን እንደ zoom እንደምታደርገው ሁሉ ፎቶ ጽሁፋችንንም እሷን በመያዝ size ኡን መጨመር እንችላለን። ጎላ ብሎ እንዲታይ እንደዚህ ወደ ጎን እንይዛታለን። እሷን color ነው የምንመርጠው። አሁን color ጥቁር ቢሆን አሪፍ ነው። እንትኑ ጥቁር color እንመርጣለን። ከዛም በመቀጠል እሱን ካስገባን በኋላ ደግሞ shadow እንሰራለታለን። Shadow የምትለዋን እንነካለን። እዚህ በጎን በኩል እንደምታዩት shadow አለ። Shadow ን እናሳምረዋለን። የፈለግነውን color መጠቀም እንችላለን። ለ shadow እንደ ቅድሙ ሁሉ ሰማያዊ ነገር ነው ያደረኩት እኔም። እሺ፣ ከዛ ወደ text ኡ እንመለስና እስቲ ትንሽ እንትን እንጨምርበት። የ TV stand መግዛት ቀረ ቤታችን ውስጥ። አሁን እችን ሙሉ ነገር እናርጋት ማለት እንጨምርበት እስቲ ጽሁፍ ላዩ ላይ እንደዚህ ብናደርገው አሪፍ ይመስለኛል። የ TV stand መግዛት ቀረ በትንሽ ብር ቤት ውስጥ መስራት የሚል እንደዛ እናደርገውና right የምትለዋን ከላይ በኩል እንነካታለን። አሁን ገብተዋል፣ ግን ሶስት መስመር ሆኗል። ይህንን ሶስተኛ መስመር ለማጥፋት ከፈለግን እዚች ጎን ላይ የምታዩት የሆነች ምልክት አለች። እሷን ወደ ጎን ከሳብናት መስመሩ በአንድ ወይም በሁለት መሆን ይችላል ማለት ነው። ወደ ውስጥ ደግሞ የምታጠቡት ከሆነ በብዙ መስመር ነው የሚሆነው። እንደምታዩት ትላልቅ ሆነዋል ፊደሎቹ። ግን ያንን አንፈልግም። ወደ ጎን ለጠጥ እያደረግን በሁለት መስመር ብቻ እንዲሆን እናደርገዋለን። ልክ እንደዚህ ሁለት መስመር ሲሆንልን ቦታውን መርጠን አስተካክለን እናስገባለን ማለት እንዲሆን የምንፈልገው ቦታ ላይ እቺ የ right ምልክቷን እንነካና right እናደርገዋለን። በመቀጠል ይህን ይመስላል እንግዲህ ፎቶአችን ማለት ነው። አሁን save እናደርገዋለን። Save ለማድረግ በላይ በኩል እንደምታዩት የ download አይነት ምልክት አለች። እሷን ስትነኩ save መሆኑን የሚያሳይ message ይደርሳችኋል እንደዚህ ማለት ነው። ከላይ በኩል አሁን save ሆኗል ማለት ነው። ወተን ጋላሪያችን ላይ እናየዋለን። እስቲ እንደምታዩት ጋላሪያችን ላይ ገብቷል፣ save ሆኗል ማለት ነው። አሁን የሚቀረን እንግዲህ ቀጥታ ወደ YouTube ላይ ገብተን ይህንን post ማድረግ ነው ማለት ነው። ቪዲዮአችን ላይ የምንፈልገው ቪዲዮ ላይ post ማድረግ እንችላለን። የሰራነውን thumbnail ቪዲዮአችን ላይ post ማድረግ ወይንም ደግሞ change ማድረግ መቀየር ነው የሚቀረን።
ይህን ለማድረግ YouTube Studio ኣችንን እንከፍታለን፣ application ኣችንን። ይህን ስንከፍት ደግሞ ይህን እንደዚህ አይነት page እናገኛለን። እነዚህ dashboard ይላል ከላይ እንደምታዩት። ይህ last video ነው፣ መጨረሻ ላይ የሰራሁት ቪዲዮ ነው። እዚህ ቪዲዮ ላይ ከሆነ መስራት የምፈልገው ወይንም መቀየር የምፈልገው thumbnail ኡን ቪዲዮን እነካዋለሁ። ካልሆነና ሌሎች ቪዲዮዎች ካሉ ግን እዛ የዚች ጋ አይታችሁ ከሆነ ሶስት ነጥብ አለች። ሶስት ነጥብ እንነካለን፣ በዛው ቪዲዮአችሁን እንድታዩ ማለት ነው። ከዛም dashboard ይላል፣ videos የሚል አለ እዚህ ጋር። Videos የሚለውን ስጫን ቪዲዮዎቼ በሙሉ ይወጣሉ ማለት ነው። እነዚህ የኔ ቪዲዮዎች ናቸው። እዛ መቀጠል እንድትቀይሩ የምትፈልጉትን ወይንም ደግሞ thumbnail ኡ እንዲቀየርላችሁ የምትፈልጉትን ቪዲዮ ትነካላችሁ። የ TV stand የተሰራበትን ቪዲዮ ማለት ነው። እሱን ነው የምመርጠው። ከዛም በመቀጠል ላይ እንደምታዩት የእርሳስ ምልክት አለች። ይችን የእርሳስ ምልክት እነካታለሁ። ይሄኛው page ይከፈታል። አሁንም እዚህ ጋር ሌላ የእርሳስ ምልክት አለች። እሷን እነካለሁ። ልክ እሷን ስነካ ይህ page ይከፈታል። ከዛ ከታች እዚህ ጋር በጥቁር background change የሚል አለ። እሷን click አደርጋለሁ ወይንም እሷን ነካለሁ ማለት ነው። ከዛ ቀጥታ ወደ ፋይላችን ይገባል። ፋይላችን ላይ ሲገባ ይህ ነው ቅድም የሰራነው ማለት ነው። እሱን እመርጣለሁ፣ እንዲቀየር የምፈልገው ይህ ስለሆነ። እዛም በመቀጠል እንደምታዩት የ TV stand መግዛት ቀረ የሚለው መጥቶልኛል ማለት ነው። ላይ ከዚች ጫፍ ላይ select የምትላለች፣ ይህንን ፎቶ እንዲወስድልኝ ወይንም thumbnail ኡ እንዲቀበለኝ ገብቷል ማለት ነው። አሁን select ስለው መጥቷል። ይህን ይመስላል ማለት ነው። ከአሁን በኋላ በዚህ ነው የሚጠራው። Save አደርገዋለሁ። Save አደርገዋለሁ። እንደምታዩት ተቀይሯል። Wow፣ ያው ተቀይሯል። ስለዚህ ከአሁን በኋላ ቪዲዮ በዚህ thumbnail ይሆናል ማለት ነው የሚታየው። ይህን ይመስላል። በጣም ቀላል ነው። ሌሎች ቪዲዮዎችም መቀየር የምትፈልጉ ካለ በዚሁ መልኩ መቀየር ትችላላችሁ። ከቪዲዮ ጠቃሚ ነገር እንዳገኛችሁ እርግጠኛ ነኝ። ቪዲዮውን ከወደዳችሁትና ከተመቻችሁ እንግዲህ like ማድረጉን አትርሱ። እንዲሁም ለቻናላችን አዲስ የሆናችሁ ካላችሁ አማንቴክ 5 ይባላል። ቻናሉን subscribe በማድረግ በየጊዜው አዳዲስ ቪዲዮዎችን ማግኘት ትችላላችሁ። ከዛ በተረፈ የደውል ምልክቷን መጫኑን አትርሱ። ምክንያቱም በየጊዜው አዳዲስ ቪዲዮዎችን ስለቅ መልእክት እንዲደርሳችሁ ይሆናል ማለት ነው። በቀጣይ ቪዲዮ እስክንገናኝ ድረስ እንግዲህ መልካሙን ሁሉ እመኝላችኋለሁ። ማንኛውም ሀሳብና አስተያየት ካላችሁ ደግሞ comment ሳጥን ውስጥ ማስቀመጥ ትችላላችሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።